ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬው ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው ፕሮግራማችን ርዕስ እንግዲህ የምጥ መጀመር ምልክቶችና በምጥ ጊዜ ሊከሰቱ የሚችሉ አደገኛ ሁኔታዎች ወይም ደግሞ ምልክቶች፣ ምጥ መጀመሩ እንዴት ማወቅ እንችላለን፣ ትክክለኛ ምጥ መሆኑንስ እንዴት ማወቅ እንችላለን የሚለውን እናያለን። እንግዲህ ምጥ የሚጀምርበት ጊዜ ወይም ምጥ ሊጀምር ነው ወይም ደግሞ ሊጀምር እንደሆነ ለማወቅ አንዳንዴ ሊያስቸግር ይችላል። ትክክለኛው የምጥ ስሜት ወይም ደግሞ ትክክለኛና ትክክለኛ ያልሆነ ምጥ ወይ ደግሞ የውሸት ምጥ የሚባልም አይነት ስላለ ማለት ነው። እንግዲህ ለትክክለኛ የምጥ ምልክቶች ሊሆኑ ይችላሉ ብለን የዘረዘርናቸው ነጥቦች አሉ። ለምሳሌ ጽንሱ ወደ ወገብ አጥንቶች መሃል ዘልቆ መግባት፣ የማህፀን ፈሳሽ መጨመር፣ ለመጀመሪያ ጊዜ ከማህፀን ንጹህ ደም የቀላቀለ እንደ ልፋጭ አይነት ፈሳሽ መውጣት። እስከዛሬ የማህፀን ፈሳሽ ሊኖር ይችላል፣ ግን ከወትሮ የተለየ የማህፀን ፈሳሽ ካለ፣ እንደዚሁም ደግሞ ለመጀመሪያ ጊዜ ከማህፀን ንጹህ ወይም ደግሞ ደም የቀላቀለ እንደ ልፋጭ አይነት ፈሳሽ መውጣት ካለ ይሄኛው የትክክለኛው ምጥ ጅማሮ ነውና በደንብ ትኩረት ልትሰጡት፣ እንደዚሁም በአፋጣኝ ያለ የጤና ተቋም ልትሄዱ ወይም ደግሞ ክትትል የምታደርጉበት ቦታ በፍጥነት ልትሄዱ ይገባል ማለት ነው። እንደዚሁም የምጥ ህመም እያየለ መምጣት፣ እስከዛሬ ወደታች የመግፋት አይነት ስሜት፣ ወገብ የማመም አይነት ስሜት፣ ሽንት እንደ መሽናት አይነት ያለመቆጣጠር አይነት ስሜት በሚኖርበት ጊዜ እነዚህ ህመሞች እያየሉ ከፍ እያሉ ይመጣሉ። ይሄም የትክክለኛው ምጥ ጅማሮ ነው ማለት ነው። እንደዚሁም ደግሞ የእንሽርት ውሃ መፍሰስ እንደ ሽንት አይነት ነገር ሊሆን ይችላል። ነገር ግን ከሽንት ለየት ያለ የሚዝለገለግ አይነት ፈሳሽ ነው ይሄ የእንሽርት ውሃ መፍሰስ የምንለው። እንደዚሁም ደግሞ በምጥ ጊዜ ሊከሰቱ የሚችሉ የአደገኛ ሁኔታዎች ወይም ደግሞ አደገኛ የምጥ ምልክቶች ምንድን ናቸው የሚሉትን በደንብ ማየት ያስፈልገናል። እነዚህም ምልክቶች በምታዩበት ጊዜ አስፈላጊውን እርምጃ እንድትወስዱ ያግዛችኋል ማለት ነው። እንግዲህ በምጥ ጊዜ ሊከሰቱ የሚችሉ አደገኛ ሁኔታዎች ወይም ደግሞ የምጥ ምልክቶች ምንድን ናቸው የሚሉትን በምናይበት ጊዜ በምጥ ጊዜ ሊከሰቱ የሚችሉ የአደገኛ ሁኔታዎች ምልክቶች ዋና ዋናዎቹ የእንሽርት ውሃ ቢፈስም ምጥ ግን አለመጀመር፣ የእንሽርት ውሃ ከፈሰሰ በኋላ የምጥ ስሜት አለመሰማት፣ normal የመሆን አይነት ነገር ካለ ይሄ አደገኛ ነው። በምጥ ሰዓት የጽንሱ አቀማመጥ ትክክል አለመሆን ነው። ለምሳሌ ጽንሱ መሆን ያለበት ጭንቅላቱ ወደ ታች እግሩ ወደ ላይ ነው። ነገር ግን ከዛ በተቃራኒው በቂጡ የሚቀመጥ ከሆነ ይሄኛው ችግር አለበት ማለት ነው። እንደዚሁም ከወሊድ በፊት ደም ከማህፀን መፍሰስ ሲጀምር ይሄኛውም አደገኛ የሚባል ነገር ነው። ከወሊድ በፊት ደም ከማህፀን መፍሰስ ሲጀምር፣ ቅድም ላይ ያወራነው ለመጀመሪያ ጊዜ ከማህፀን ንጹህ ወይም ደም የቀላቀለ እንደ ልፋጭ አይነት ፈሳሽ መውጣት ይሄኛው normal ና ትክክለኛው ነገር። ይሄኛው አደገኛ የምንለው ግን ከወሊድ በፊት ከማህፀን ደም መፍሰስ ሲጀምር አደገኛ የምንለው ነው። ልጅ ሳይወለድ ምጥ ረጅም ጊዜ ከቆየ፣ እንደዚሁም አረንጓዴ ወይም ቡናማ የእንሽርት ውሃ እየፈሰሰ እንደሆነ፣ እስከዛ ማለት ፈሳሾቹን ያው እንግዲህ ፓንት ላይ በተለያየ ጊዜዎች የተለያየ ማህፀን ፈሳሾች ስላሉ መልካቸውን መለየት ስለምንችል ማለት ነው። አረንጓዴ ወይም ቡናማ የእንሽርት ውሃ የፈሰሰ ከሆነ አደገኛ የሚባል ምልክት ነው ማለት ነው። እንደዚሁም መጀመሪያ ላይ ያየነው ልጅ ሳይወለድ ምጥ ረጅም ጊዜ የሚቆይ ከሆነ አደገኛ የሚባል ነገር ነው። እንግዲህ ቶሎ ቶሎ በድምጽ ማዳመጫ የልብ ምቱን ማዳመጥ፣ የልብ ምቱን መስማት ይቻላል። የልብ ምቱ እየቀነሰ ከመጣ፣ የምጥ ጊዜው ረዘም ካለ ይሄ ችግር ስለሚሆን፣ ማለት normal የሆነ ነገር ስላልሆነ ወይ በቀዶ ሕክምና እንዲወጣ ይደረጋል ወይም ደግሞ ማህፀን በደንብ እንዲከፍት የምጥ መርፌ ተሰጥቶ የአቀማመጡ ትክክል ከሆነ በምጥ መርፌ አማካኝነት የሚወለድ ይሆናል ማለት ነው። እንግዲህ ሌላኛው ልጅ ሳይወለድ ምጥ ረጅም ጊዜ ሲቆይ ወይም ደግሞ አረንጓዴ ወይም ቡናማ የእንሽርት ውሃ የፈሰሰ ከሆነ፣ ሌላኛው ደግሞ ትኩሳት ሲጀምርና የእንሽርት ውሃ መጥፎ ሽታ ሲኖረው፣ እንደዚሁም እስከዛሬ normal የሆነ የእርግዝና ሂደት ላይ የነበራችሁ ነገር ግን ወደ መጨረሻው አካባቢ ከእስከዛሬው ለየት ያለ ትኩሳት ካለና የእንሽርት ውሃው ደግሞ መጥፎ ሽታ፣ normally ሽታ ያን ያክል የለውም ይሄ የእንሽርት ውሃው፣ ነገር ግን መጥፎ ሽታ ካለው ይሄኛውም አደገኛ የሚባል ነገር ነው። እንደዚሁም እንደሚጥል በሽታ አይነት ማንቀጥቀጥና ራስ መሳት ካለ ወይም ደግሞ ራስ መሳት ከጀመረ ይሄኛውም ትክክል የሚባል አይደለም። Normally እናንተ የግዴታ ነፍሰ ጡር መሆን ላይጠበቅባችሁ ይችላል ይሄንን ፕሮግራም ስታዳምጡት። ነገር ግን በአካባቢያችሁ ወዳጅ ጓደኛ ዘመዶቻችሁ ደግሞ ነፍሰ ጡር ከሆኑ ይህንን ነገር ማየት ማስተዋል ያስፈልጋል ማለት ነው። ምክንያቱም አደገኛ ነገር ስለሆነ ማለት ነው። እንደዚሁም የህፃኑ እትብት ቀድሞ በብልት በኩል ከታየ ችግር አለ ማለት ነው። ይሄ አደገኛ የሚባል ነገር ነው። ቀድሞ መምጣት ያለበት አናቱ ነው በትክክለኛው የምጥ ሂደት ከሆነ ማለት ነው። ነገር ግን ከዚህ ቀድሞ እትብቱ በማህፀን በኩል ከታየ ችግር አለ ማለት ነው። እነዚህ ምልክቶች የታዩባት ነፍሰ ጡር ሴት በአስቸኳይ ወደ ሐኪም ቤት መሄድ ይኖርባታል። እንደዚሁም በማህፀንና ጽንስ ሕክምና ዙሪያ ቀድሞም ሀሳቦችን ከጤና ባለሙያ ጋር በመማከር ማግኘት ይችላሉ። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ልታናግሩን ትችላላችሁ። እኛም የቻልነውን ወይም ደግሞ ትክክል ነው ብለን ያሰብነውን መረጃ ወደ እናንተ የምንደርስ ይሆናል። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ።